ተስፋዬ አለነ አባተ የተጻፈው የመንጌ ውሽሚትና ሌሎች ውብ ታሪኮች ከሚለው መጽሐፍ ላይ የፍቅር ደብዳቤ የሚለውን አጭር ልቦለድ ይዘን ቀርበናል። የቦኖ ውሃ ያለበት አጥር ግቢ ውስጥ ተሰብስቦ መፈተል ያስደስተናል። እዛች በእሾካም ሽቦ በተከለለች ግቢ የሌለ ተረብ፣ የማይሸረብ ተንኮል፣ የማይደመጥ አሉባልታ የለም። እኩያሞች ብቻ ሳንሆን የሚያንሱንም የሚበልጡንም እንሰበስብበታል። ወሬ መስማትም ማሰማትም የፈለገ ግቡን የሚመታበት ቦታ ነው። ጠይሜ በክርስትና አባቱ ልጅ በመዓዛና የአስተማሪያችን ልጅ በሆነው በምስክር መሃል የፍቅር ደብዳቤ ያመላልሳል። በዚህ ምክንያት የጠይሜና የምስክር ወዳጅነት ጨምሯል። የጠይሜ ገቢም አድጓል። ምስክር ከሚበላው ነገር ለጠይሜ ሳያካፍል መብላት አቁሟል። ምስክር የሚጽፈውን የፍቅር ደብዳቤ ጠይሜ በፖስተኝነት ለመዓዛ ያደርሳል። እሱ የጻፈላትም እሷ የምትጽፍለትም እየተሰበሰበ ይነበብልናል። በፍቅሩ ተነድፋ እንዳበደች ልታገባው የምትፈልገው እሱን እንደሆነ ትገልጽለታለች። ስሙ ሲነሳ እንባዋ እንደሚመጣ በደብዳቤዋ ትነግረዋለች። ብዙ ቀን ለሆነ ጉዳይ ገንዘብ ስለቸገራት 10 ብር ፈልጎ እንዲልክላት ጠይቀዋለች። እሱም ብዙ 10 ብሮችን ከእናቱ እየሰረቀ ልኮላታል። መዓዛ ከቤት መውጣት ስለማይፈቀድላት በቅርቡ በአካል ሊገናኙ እንደማይችሉ በደብዳቤዋ ነግረዋለች። አንድ የሆነ ቀን ግን ሰበብ ፈልጋ ያለበት ድረስ እንደምትመጣ አሳውቀዋለች። ያችን ቀን መናፈቁን የጉጉቱን መጠን ጨምሮ ገልጾላታል። ማስቲካ፣ ከረሜላ፣ ጸጉር ማስያዣ እየገዛ ልኮላታል። በየምሽቱ በህልሙ ሳያያት እንደሚያድር ነግሯታል። በፖስተኛው ጠይሜ በኩል መዓዛና ምስክር በርካታ የፍቅር ደብዳቤዎችን ተለዋውጠዋል። የእያንዳንዳችን ልብ በፍቅር እስኪነደፍ ድረስ የፍቅር ደብዳቤዎቻቸው ተነበውልናል። በግጥም በስድ ጽሑፍ የተጻፈላትን ደብዳቤዎች ሐሳብ አድምጠናል። የተጻፉላት ጥቅሶች፣ የተሳሉላትን ስዕሎች፣ የተላኩላትን ፖስት ካርዶች ተመልክተናል። ተመሳሳይ ስዕሎችን ለመንደፍ ደብተራችንን ገነጣጥለናል። ደብተራችንን በመገንጠላችን በአስተማሪዎቻችንም በወላጆቻችንም ተገርፈናል። የሁለቱ ፍቅር በወረቀት ላይ ገነነ። በአካል ሳይተያዩ እንደምታፈቅረው ቀድማ በገለጸችለት ደብዳቤ መሰረት ፍቅረኛሞች ሆነዋል። እኛም ባልና ሚስትነታቸውን አረጋግጠንላቸዋል። ጠይሜ ከአባቱ ጋር ወደ ጅጅጋ አክስቱን ለመጠየቅ ሄደ። ከመሄዱ በፊት ግን እስከሚመለስ ድረስ ምንም አይነት ደብዳቤ እንዳይልክላት ምስክርን አስጠንቅቆታል። ሌላ ሰው ሚስጥሩን እንደማያውቅ እንደነገራት ነገረው። ተስማሙ። እሱ ሳይመጣ ምንም አይነት ደብዳቤ እንደማይላክላት ቃል ገባለት። በሦስተኛው ቀን ምስክር አልቻለም። በየቀኑ ይለዋወጥ የነበረው ደብዳቤ ሲቀርበት ግማሽ ማስቲካና 15 ሳንቲም ሰጥቶ ደብዳቤውን እንዳደርስላት ላከኝ። ማስቲካዬን እያኘኩ አልፎ አልፎ እንደ ፊኛ እየነፋው እነ መዓዛ ቤት ደረስኩ። ወንድሟና እሷ ከወላጆቻቸው ጋር ተቀምጠው ምግብ ይበላሉ። በኩራት ጀነን ብዬ አይኖቼን ከምግቡ ላይ ሳልነቅል ደብዳቤውን ወላጆቿ ፊት ሰጠኋት። ተንቀጠቀጠች። የምን ደብዳቤ ነው ያመጣው ጭንቅሎ ሲል ጠየቀኝ ወንድሟ ጉልቻ የሚያክል ጉርሻ ጠቅልሎ የያዘ መዳፉን ወደ አፉ እያነጣጠረ። ምስክር ልኮኝ ነው። የቱ ምስክር? የጋሼ ልጅ። የዚያ አስተማሪው ልጅ? አ ምን ብሎ ጻፈልሽ? እስቲ እናንብበው አለና ወንድምየው ደብዳቤውን መንጭቋት ማንበብ ሲጀምር እናትየው ሊያጎርሱኝ የጠቀለሉትን እንጀራ በምስር ወጥ ፊቴ ላይ መረጉት። በርበሬው አይኔን አቃጥሎኝ ጮኽኩ። አባትየው በሚስታቸው ድርጊት ተናደዱ። ምን ነው ሆዴ፣ ይሄን የእግዜር እንስሳ ምን አረገሽና ነው አይኑን የምታጠፊው? አሏቸው ሚስታቸውን። መዓዚ የኔ ፍቅር፣ ለዘላለም እወድሻለሁ። ጠይሜ ወደ ጅጅጋ ከሄደ ጀምሮ ላገኝሽ ባለመቻሌ ጭንቅሎ ላኩት። የጻፍሽልኝ የፍቅር ደብዳቤዎች ሁሉ በክብር አስቀምጫቸዋለሁ። የኔም ደብዳቤዎች አንቺ ዘንድ በክብር እንደሚቀመጡ ተስፋ አደርጋለሁ። መቼ በአካል እንደማገኝሽ ግን ጨንቆኛል። እወድሻለሁ። እሺ። ወንድምየው በጥፊ አጮላት፣ በዝብጫ ቀረቀረላት። አባትየው በከዘራቸው አቀመሷት። ደብዳቤዎቹን በሙሉ እንድትሰጠው ወንድሟ ሲጠይቃት የምታውቀው ታሪክ እንደሌለ ተናገረች። ዋሽተሻል ተብላ ተቀጠቀጠች። እኔም የማውቀውን ተናገርኩ። ያረገችውን የፀጉር ማስያዣ የገዛላት ምስክር መሆኑን፣ ገንዘብ ጠይቃው ብዙ ቀን እንደላከላት፣ ፖስት ካርዶችና ስዕሎች ሁል ጊዜ እንደሚልክላት፣ አመላላሹም ጠይሜ እንደሆነ አሳበቅኩ። የማውቀውን ከደበቅኩ መቀጥቀጤ ስለማይቀር ዝክዝክ አድርጌ ተናገርኩ። ስታለቅስ ብታሳዝነኝም ራሴን ነፃ ለማውጣት ግን ከመናገር የተሻለ አማራጭ አልነበረኝ። ጮኸች። ውሸታምነቴን ተናገረች። የፀጉር ማስያዣውን ጠይሜ እንደሰጣት አመነች። ስለ ምስክርና ስላወራሁት ነገር ግን ምንም አላውቅም አለች። ውሸታምነቷን ለማጋነን አፌን ያዝኩ። የወንድሟ እጅ በሌላ ጥፊ ፊቷ ላይ አረፈ። እምባዋን እያዘራች እነ ምስክር ወዳሉበት ቦታ ከቤተሰቦቿ ጋር ተያይዘን ሄደን።
ምስክር ገና ሲያየን ፈረጠጠ። የመዓዛ ወንድም እንዳይመታው ለመነውና ኪሱ ውስጥ የጎሰጎሳቸውን ደብዳቤዎች በሙሉ አስረከበው። በደብዳቤው ቅደም ተከተል መሰረት የመጀመሪያዋ ጠያቂ እሷ ነበረች። እናትና አባቷ ባያነቡትም ደብዳቤውን አንድ በአንድ ገለባብጠው ተመለከቱት። ወንድምየው ጽሑፉን ከደብተሯ ጋር አመሳክሮ የእሷ እጅ ጽሑፍ አለመሆኑን አረጋገጠ። የዚህ ሁሉ ተንኮል ጠንሳሽ ጠይሜ ነበር። ለምስክር ደብዳቤዎች ራሱ እንደ መዓዛ የሆነ መልስ እየጻፈ ገንዘቡን ሲበላበት የሰነበተው ጠይሜ ሆኖ ተገኘ። እኛን ጓደኞቹን ሳይቀር ሲያጃጅለን ከረመ። የሆነ ሰው ደብዳቤ ጽፎ ቢሰድብህ ቢንቅህ ምን ታደርገዋለህ? አለች አክሮባቲስቷ ብዙነሽ። ማን እኔን? አዎ አንተን። አረ እናቱን በቦክስ እገባለታለሁ። ጊዮርጊስን በል እስቲ። የዘረጋችልኝ መዳፏ ላይ መስቀል ስዬ ከመማሌ የቀኝ እግሯ አፍንጫዬ ላይ አረፈ። ዞረብኝ። እንዳልወድቅ ኮሌታዬን አንቃ በጥፊ ደጋግማ ወለወለች። አስተኝታኝ ወገረችኝ። ሆዴ ላይ ተቀምጣ በግራ እጇ አፌን እንዳልጮህባት አፍና ጭኔን በቁንጥጫ መዘለገች። አጥወለወለኝ። የሰጠኋትን ደብዳቤ አነበብኩት። ሙሉ በሙሉ በብልግና ቃላት ታጅሏል። አንቺም ብሎ ካራቲስት ልብ ካለሽ ከኔ ጋር እንደባደብ። መሬት ላይ አንጥፌ እግሬን ነው የምጠርግብሽ። በአንድ ምት ብቻ ያለ ምላጭ ልብስሽን ቀዳድጄ ራቁትሽን ላስሮጥሽ የምችለው ጀግናው ጭንቅሎ ነኝ ከፊትሽ የቆምኩት። ቀና ብለሽ ብታይኝ አንበርክኬ ገርፍሻለሁ ይላል የደብዳቤው ሐሳብ። ሌሎችም ጸያፍ ስድቦች አሉት። ስድብ የሞላውን ደብዳቤ በራሴ ስም እንዳዘጋጀው ተደርጎ ተጽፏል። ሙሉ ስሜና ወልጋዳ ጭረት ፊርማ የመሆኑ መሰለኝ በስተመጨረሻ ሰፍሯል። ተናደድኩ። ጠይሜ ወንድሙ ለብዙነሽ የጻፈው የፍቅር ደብዳቤ እንደሆነ ከእሷ ጋር ስለተጣላ እንድሰጥለትና ጠብቄ መልሱን እንዳመጣለት አዲስ ብይ ሰጥቶ ላከኝ። ጠብቄ ያመጣውለት መልስ ግን በቆዳዬ እንጂ በወረቀት የተጻፈ አልነበር። ጠይሜ ከአባቱ ሳጥን ውስጥ አንድ የተደበቀ ደብዳቤ ሰረቀ። ጡረታ የወጣና የአማርኛ አስተማሪያችን የነበረው የጋሽ ሙላቱ ደብዳቤ ነበር። ደብዳቤው ለጋሼ የሚሰጠው ቅዳሜ ጠዋት እንደሆነ አባቱ ሲያወሩ ሰምቷል። የጋሼ ሚስት ስለ ደብዳቤው ሚስጥር ታውቃለች። በሚስጥር ጋሽ በቄ ጋር እንዲቀመጥ የተስማማችውም እሷ ነበረች። ደብዳቤው የጋሼ ሚስት ለጋሼ የጻፈችለት አሪፍ የፍቅር ደብዳቤ እንደሆነ ጠይሜ ነግሮኛል። ጋሼ ቤት ስንደርስ ጋሼ ምሳውን እየበላ አገኘነው። ስለመጣንበት ጉዳይ ሲጠይቀን በስሙ የተጻፈለት ደብዳቤ ወድቆ ስላገኘ ነው ልንሰጠው እንደመጣን የውሸታችንን ነገርነው። አመስግኖ ተቀበለና 50 ሳንቲምና እንጀራ የያዘውን ትሪ ገፋልን። እንደ ራበው ውሻ እየተስገበገብን ተሻምተን ጥርግ አድርገን በላንለት። በአንድ ብርጭቆ ውሃ ተቀባብለን ውሃችንን ጠጣን። ጋሼ ደብዳቤውን በትኩረት ሲያነብ ቆየና ድንገት እናቴ እናቴ እያለ ማልቀስ ጀመረ። ትከሻው ላይ ጣል አድርጎት የነበረውን ጋቢ ወደ መሬት ወረወረው። ደነገጥኩ። ጠይሜ እንዲህ ነኝ እሺ፣ ብድሩን የማይመልስ ወንድ አይወለድ አላልከኝም ያኔ አለና ከትከት ብሎ እየሳቀ ወጥቶ ሮጠ። ጋሼ ጠይሜ ያለውን አልሰማው። ጠይሜን ተከተልኩት። እያለከለከ በደረቱ ሳር ላይ ተዘረረና ያደረገውን ነገረኝ። አራተኛ ክፍል እያለ የቤት ሥራ ስላልሰራ ሰንበር በሰንበር እስኪሆን ገርፎት ነበር። ያቺን ቂሙን የሚወጣበት መንገድ ሲፈልግ እናቱ መሞታቸውን የሚያረዳውን ደብዳቤ አገኘው። ከዛ እነጋሽ በቄ ቅዳሜ ሌሊት ከሚነግሩት ሲያለቅስ እያየው ሊስቅ ወስኖ እንደዛ እንዳደረገ ሲነግረኝ ደነገጥኩ። እቤት ምን እባል ይሆን? የስድስተኛ ቢ ክፍል ተማሪዎች ሆነን ነበር። ጠንቤ የመጀመሪያ የፍቅር ደብዳቤውን ለቆንጅየዋ የክፍላችን ልጅ የጻፈላት። ትዝታ ጌታቸው የምትባል ልብስ ሁሉ ታየትም ብትለብስ የሚንቧለልባት ቀጫጫ ትሁን እንጂ ታምራለች። ጸጉሯ በተፈጥሮ ቡናማና ረዥም ነው። ስትስቅ እንባዋን ታንጠባጥባለች። የቀልድ መሳቅ አይሆንላትም። ሳቋ ሁሌም እውነት አለው። በዚህ ላይ ጨዋታ ታውቃለች። ከሴት ወንዱ ተስማምታና ተግባብታ መዋል ትችልበታለች። ከሴቶች ጋር ገመድ ዘላ ሰኞ ማክሰኞ ተጫውታ በጠጠር ቅልልቦሽ አብዳ ስትፎርሽ ወደኛ መጥታ ለአንዱ ቡድን ተመርጣ እግር ኳስ ትጫወታለች። ከትዝታ ጋር ኳስ መጫወት የሚያስደስተው የክፍላችን ልጅ የለም። የሚገርመው ትዝታ ኳስ የመጫወት ፍላጎት እንጂ የኳስ አጨዋወት ጥበብ አልተቸራትም። ላስቲክ አድቦልቡላ በክር ጠቅልላ በቁርጥራጭ ጨርቆች ለባብዳ በቄንጥ የምትሰፋለን የሚነጥር የጨርቅ ኳስ ግን ልዩ ነው። እንኳንስ አብዶ ሰራርታ ሸዋውዳ አጣጥፋ ጎል ልታገባ ይቅርና ሪጎሬ ለመምታት ተንደርድራ ኳሱን ስታ መሬት የምትጠርግ አካፋ እግር ነች። የቀኝ እግሯ አውራ ጣት መፈንቀል መብቀል ስልችት ብሎ ጥፍሯን ነስቶታል። በምትኩ ወፍራም ስጋነቱ ወይም ቆዳነቱ ያለየ ነገር በጥፍሯ ግዛት ተኝቷል። በጨዋታ መሃልም ቢሆን ወደ እሷ የመጣ ኳስ ድንገት ኳሱ ራሱ ደርሶ ካልመታት በስተቀር በብቃት መልሰው አታውቅም። ለመምታት እግሯን ስታነሳ ኳሱ በፍጥነት በሎጭ አልፏት ይሄዳል።
ወለደች እንላታለን። ያኔ ትስቃለች። ማንም ወንድ እንኳንና ሪጎሬ በቅብብሎሽ ግብ አካባቢ ደርሶ ወይ ለበረኛ ካቀበለ ወይ ከሳተ ከየአቅጣጫው የስድብ መዓት ይወርድበታል። ሁለት ግራግር ጎሉን እናንፏቅልህ፣ ጎሉን ሳታይ ትመታዋለህ እንዴ? አይነ ከሸቀለ ለምን አጉሊ መነጽር አድርጋ አትጫወትም? የማይዘንብበት የስድብ አይነት የለም። ትዝታ ስትሆን ግን ጥፋቷ በሳቅ ይቀየርላታል። በረኛና ተከላካይ ባሉበት ቀርቶ በረኛ በሌለበት ባዶ ጎል አግኝታ ብስት ለስህተቷ የማይስቁላት ጥርሶች፣ የማያገጡላት ድዶች አይገኙም። ወላቃ፣ ሸራፋ፣ ድርብ፣ ብልስ፣ ገጣጣ ጥርሶች ሁሉ ይስቁላታል። ጨዋታ ከመጀመራችን በፊት ስንቦዳደን ለመመካከር እንተቃቀፋለን። ብዙ ጊዜ እኔና ትዙ ተቧዳኝ ነን። እንደ ተቃቀፍን ወደ ቡድናችን አባቶች እንሄዳለን። መለያ ምልክቶቻችንን ለቡድን አባቶቹ እንነግርና የሚመርጡትን ይወስዳሉ። ከቡድን አባቶች አንዱ ጠንቤ ከሆነ ዘዴ ፈልጎ ትዝታን ይወስዳታል። ለምሳሌ ፓፓያና ኮክ ብለን ስንመርጥ ኮክን ጠርቶ ኮክ የኔ መለያ በመሆኑ ወደ ቡድኑ ልቀላቀል መንገድ ስጀምር ቸኩዬ ፓፓያ ለማለት ፈልጌ ነው ብሎ በእፍርት ይጠቀልላታል። የሆነ ቀን ታዲያ የአማርኛ ደብተሯን ተዋሰውና የጻፈውን ደብዳቤ ጨምሮ ለብቻሽ ስትሆኝ አንብቢው ብሎ ሰጣት። መልሷን መልሳ በደብተሯ ውስጥ እንድትሰጠው ጠየቃት። ጠዋት ወደ ክፍል ከመግባታችን በፊት የሰጣትን ደብዳቤ ቤቷ እስክትደርስ አላስችል ብሏት በሂሳብ ክፍለ ጊዜ ከፍታ ማንበብ ጀመረች። ማዳመጥ ይሻላል ወይስ ሌላ ወረቀት ማንበብ? አለቻት አስተማሪያችን በትዝታ ለማዳመጥ በሽቃ። እያነበብኩ አይደለም፣ ስታስረጂ የምጠቀምበት የማሰቢያ ወረቀት እያወጣሁ ነው። ጎበዝ ልጅ በይሽ፣ አሁን ምንም አይነት ወረቀት አያስፈልግም፣ ወደ ቦርሳሽ አስገቢ። ጠዋት ለጠንቤ መልስ መጣለት። እንዳስጠነቀቃት በአማርኛው ደብተሯ ውስጥ የመልስ ደብዳቤዋን አቀበለችው። ደብዳቤውን ኪሱ ከተተና አመስግኖ ደብተሯን መለሰላት። የወደ ቤት መለቀቂያ ደውሏን መናፈቅ የሁለታችን ልቦች ፍላጎት ሆነ። የጠንቤን ደብዳቤ መልስ ፍጥነት ስመለከት እኔም ለትበልጪ ማታ ጽፌ ጠዋት እንደምሰጣት ነገርኳት። ሰዓቱ አልሄድ ሲለን ሽንት ቤትና ውሃ ብለን አስፈቅደን ወጣን። ደብዳቤውን ረዣዥም ሰንበሌጥ ውስጥ ተደብቀን ከፈትነው። ጠንቤ ማዳመጥ ካልሆነ ማንበብ እጅግም ስለሆነ ከጀርባዋ ተንጋላ ትዝታን ማሰብ ጀመረች። እኔ ደግሞ ማንበብ። ስማ አንተ ጠንቤ ነህ ጥንቤ፣ ደፋር ነህ እሺ። ለመሆኑ ከመሬት ከፍ ሳትል የምን አባ ፍቅር ነው የሚይዝህ? ኤሌክትሪክ ይዞ ድፍት ያርግህ እሺ። በዚህ ዕድሜ ትምህርት ማፍቀር ሲገባ ትዙ አፈቅርሻለሁ ያላንቺ መኖር አልችልም ስትል አታፍርም? ለመሆኑ ያላንቺ መኖር አልችልም የምትለው እስከ ዛሬ ከማን አባህ ጋር ነው የምትኖረው? ባለጌ፣ ሙታንታህን አስተካክለ መልበስ ሳትጀምር የገላ ጭቅቅትህን ማጽዳት ሳትለምድ ሌላ ገላ ሲያምር ቅር አይልህም? ስማ ጠንቤ፣ የአንድ ክፍል ተማሪዎች መሆን ማለት የእህትነትና የወንድምነት እንጂ የጾታ ፍቅርን አይጋብዝም። ደርሶ ቆለጥ ሳይጠነክር ፍቅር ያዘኝ ማለት አያዋጣህም። እሺ እስቲ ከሁሉም አስቀድመ የሽንት ቤት ቀዳዳ ውስጥ አነጣጥረ መሽናት ልመድ። እንዴ አንተ ጭንቅሎ፣ የተጻፈውን ነው ወይስ ፈጥረ ነው እያነበብክልኝ ያለው? አለኝ ደብዳቤውን አንብቤ ሳልጨርስ። አረ የተጻፈውን ነው የማነብልህ፣ ይኸው ካላመንክኝ። ጽሑፉን አዙሬ ያሳየሁት። እገላታለሁ አለ ጭኑን በገዛ ቡጢው እየተመተመ። ማንን? ትዝታን። ለምን ለምን ትለኛለህ እንዴ? ቅቤ የቀባችኝ መሰለ? በስድብ እኮ ነው የሞለጨችኝ። ሰድባኝማ ዝም አልላትም፣ ማርያምን እገላታለሁ። እምባዬ መጣ። የምወዳት ትበልጬን ሆኖ ሳለ የትዝታን የመግደል ዛቻ ለምንም ባንድ አስቀረረኝ እኔ እንጂ። እሺ ጨርሳ አንብብልኝና ከዚህ ቦታ እንሂድ። እና አያ ጥንቤ፣ ከዛሬ ጀምሮ እንዲህ አይነት ጥያቄ እንዳታነሳ። ሌላው ቀርቶ በሙሉ አይነት ትኩር ብሎ መመልከት ተከልክለሃል። ይልቅ የሌሎች አጃቢ ከምትሆን በርትተህ አጥናና እንደ ጓደኞችህ አንደኛ ውጣ። እምቢ ብለህ በማስቸገር የምትቀጥል ከሆነ እኔ ስናፍቅሽ አይደለሁም እስር ቤት ወርውሬ 40 ባላስገርፍ፣ ከትምህርት ቤት አስባርሬ ጓደኞች ስር ባላስቀርህ ተጠንቀቅ። ሁለታችንም ደነገጥን። ደብዳቤውን የጻፉት ፖሊሷ እናቷ ናቸው። ጠንቤ ወደ ክፍል ተመልሶ መግባት አፈረ። የትዝታን አይኖች ማየት አልደፈረም። ደብተሩን እንዳመጣለት ላከኝ። ክፍል ገብቼ ለአስተማሪያችን ጠንቤ የወስፋት ትል በአፏ እየወጣ ስላስቸገራት ወደ ቤቷ እንድትሄድ እንዲፈቀድላት ጠየቅኩት። ፊቱን ጨምድዶ ምራቁን እየተፋ መቼም እንዳይመጣ ንገረው፣ ወደ ሰባተኛ ክፍል አልፏል ብሎ ሸኘኝ። በፈጠራ ወስፋት ምክንያት ገና በሚያዝያ ከክፍል ክፍል መዘዋወሩን ያረጋገጠው ተማሪ ጠንቤ ሆነ።